لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين። ኢዕቲካፍ እንደሚታወቀው የረሱል ላ ሰለም ሱና ነው። ወደ ኢዕቲካፍ አንድ ሰው ከመግባቱ በፊት ለምን እንደሚገባ ማወቅ አለበት። ኢዕቲካፍ የራሱ የሆነ ዓላማ አለው። ሲደነገግ ከበስተኋላው ጥበብ አለ። ይህን ጥበብ አልኢማም ኢብኑ ረጀብ እና ሌሎች ሲጠቅሱት ኢዕቲካፍ የሚፈለግበት አሉ قطع العلائق عن الخلائق ነው። ከፍጡራን ጋር ያለን ግንኙነት ሁሉ ማቋረጥ ነው። በዚህ መልኩ ባህታዊ ሆነ አንኖር፣ ግን ለተገደቡ ጊዜያት ኢማናችንን ለማደስ ዒባዳችን ላይ ለመትጋት እንዲያመቸን ራሳችንን ማግለል በዚህ መልኩ ከሆነ የተደነገገ ነው። በተለይ ደግሞ የመጨረሻዎቹ 10 ቀናትን የተመለከተ ከሆነ ማለት ነው። በዚህ መሰረት ረሱል ሰለም በአብዛኛው ጊዜያት ኢዕቲካፍን በእነዚህ 10 ቀናት ማለትም የረመዳኖቹ 10 የመጨረሻ ቀናት እና ሌሊቶች በመስጂድ ያሳልፉ ነበር። እንዲያውም ለዚህ እንዲያገዛቸው መልእክተኛው ዓለይሂ ሰላም የሚመታላቸው ወይም ደግሞ የሚሰራላቸው እንደ ድንኳን ቢጤ ያለ መገለያ ነገር ነበር ማለት ነው። ይህን ማሰብ ያስፈልጋል። እናም ይህን ካወቀን ዘንድ ኢዕቲካፍ ያው መቼም ቢገባ ችግር የለውም። ምክንያቱም ሱና ነው በሁሉም ዘንድ የግድ 10 ቀን መሙላት ያለበት አይባልም። ግን የተሻለ ረሱል ሰለላሁ ዐለይሂ ወሰለም ሱና ልንጠቀምበት ወይም ልንከተልበት የምንችለው አፈጻጸም ኢዕቲካፍ የሚጀምረው ከ21ኛው ሌሊት ጀምሮ ነው። ከ21ኛው ሌሊት ጀምሮ ማለትም 20ኛው ቀን ፀሐይ ከመግባቱ በፊት አንድ ሰው መስጂድ መግባቱ የተሻለ ነው የሚለው የብዙሃኑ አባባል ነው። የተወሰኑ ዑለማዎች ግን ይህ የሚደረገው 21ኛው ሌሊት አልፎ ጠዋት ማለዳ ላይ ነው ይላሉ። ይህን አስመልክቶ የጠቀሱት የአይሻ ሐዲስ ረሱል ሰለም ثم دخل معتكفه የምትለው የሚፈለግበት ይላሉ አብዛኞቹ ዑለማዎች የተሰራላቸው መገለያ ቅድም የጠቀስኩላቸው ድንኳን ቢጤ ውስጥ ይገቡ ነበር ፈጅር ከሰገዱ በኋላ ለማለት ነው እንጂ ወደ መስጂድ የሚዘልቁት አስቀድመው ነው። ምክንያቱም አላህ ሱብሓነሁ ወተዓላ 10 ሌሊቶች ሲል በዋነኝነት 10 የሚለው የሚጀምረው ከ21ኛው ሌሊት ጀምሮ ነው። ሌሊት እንግዲህ እንደምታውቁት ከቀኑ በፊት ነው የሚመጣው እና 20ኛው ቀን ከመገባደዱ በፊት መግባቱ የተመረጠ ይሆናል ማለት ነው። በየትኛውም አይነት መስጂድ ውስጥ መግባት ይቻላል። ነገር ግን ይላሉ አብዛኞቹ ዑለማዎች ይህ የኢዕቲካፍ ጊዜ ጁሙዓን የሚያካልል ከሆነ ጁሙዓ የሚሰገድበት መስጂድ መሆን ይጠበቅበታል። ለምን ለጁሙዓ ብሎ መውጣት እንዳይጠበቅበት ማለት ነው። ከዛ ውጭ ግን መስጂድ እስከሆነ ድረስ ጁሙዓ ባይሰገድበትም ኢዕቲካፍ በየትኛው መስጂድ መግባት ይቻላል። ነገር ግን ለጁሙዓ መውጣት የሚያስፈልገው ከሆነ የጁሙዓ መስጂድ መሆን እንደሚጠበቅበት ይናገራል። ከዚህ አንጻር ነው كما ثبت عن عائشة وغيرها في سنن أبي داود ምን ትላለች? ولا اعتكاف إلا في مسجد جامع፣ ጃሚዕ ከሆነ መስጂድ በስተቀር ኢዕቲካፍ የለም ይላሉ። ኢዕቲካፍ በሶስቱ የመካ የመዲናና የአቅሳ መስጂዶች የተገደበ አይደለም። ይህን ያሉ የተወሰኑ ሰለፎች አሉ ከሑዘይፋ ወዐጣ ወገይሪሂማ። ነገር ግን ሑዘይፋ ይህን አስመልክቶ ያወራው ሐዲስ على القول الراجح موقوف عليه ነው አንደኛው። ሁለተኛ ደግሞ የተወሰኑ ሰሓቦች ተቃውመውታል። ሶስተኛ ደግሞ ሌሎች መረጃዎችን ስንመለከት የትም መስጂድ ቢኮን እንደሚቻል የሚያሳዩ ነገሮች በርካታ ናቸው። ቢያንስ ቢያንስ ቁርአን ላይ ራሱ አላህ سبحانه وتعالى ولا تباشروهن وأنتم عاكفون في المساجد ሲል ማን ነው እነዚህ መሳጅድ ሶስቶች ብቻ ናቸው ብሎ የሚገድበው? ሐዲስ ቁርአን የማያውቅ ዝም ብሎ ይሄን ነገር ቢያነበው መጀመሪያ በአእምሮ ውል የሚለው ሐሳብ ማንኛውም መስጂድ እዚህ ውስጥ እንደሚገባ ነው። በዚህ ላይ ደግሞ የሑዘይፋ ሐዲስ ራሱ ብዙ የሚታወቅም አይደለም፣ መውቁፍ ነው ብለናል። ስለዚህ አብዛኞቹ ሰሓቦችና ከነሱ በኋላ የመጡት አይማዎች የመረጡት የትኛው መስጂድ ውስጥ ይቻላል የሚል መስጂድ እስከሆነ ድረስ ግን ያው መስጂድ ጃሚዕ መሆን አለበት ወይስ የለበት የሚለው ራሱን የቻለ የኺላፍ ርዕስ ነው። ከዛ ውጭ አንድ ሰው ሙዕተኪፍ ከሆነ ያው ሊጠነቀቅባቸው የሚገቡ ነገሮች አሉ። ከነሱ መካከል ጊዜን ያላግባብ ማጥፋት እና ከዒባዳ መዘናጋት ይጠቀሳሉ። ከዛ ውጭ ደግሞ ኢዕቲካፍን ከሚያበላሹ ነገሮች ራስን መጠበቅም የግድ ነው። ለምሳሌ ያለምንም ዑዝር ከመስጂድ ከወጣ ይሄ ነገር ኢዕቲካፉን ያቋርጥበታል። ልብ በሉ፣ ያበላሻል አላልኩም፣ አሁን ያቋርጥበታል። ለምን እንዲህ ያልኩበት ምክንያት ይህ ሱና የሆነ ኢዕቲካፍ ገደብ የለውም። የግድ 10 ቀን ሙሉ መግባት አለብህ አይባልም። ስለዚህ ከወጣህ ይቋረጥብሃል። ዑለማዎች አብዛኛውን ጊዜ ኢዕቲካፉ ይበላሽበታል ሲሉ የሚፈልጉት ነዝርና የመሳሰሉት ዋጅብ የሆኑ ኢዕቲካፎችን ነው። ተግባባ። አንተ ለምሳሌ 10 ቀን ኢዕቲካፍ አደርጋለሁ ብለህ ያለ ምክንያት ከወጣ ተበላሸ። ስለዚህ እንደ አዲስ 10 ቀን ኢዕቲካፍ ማድረግ ይጠበቅብሃል ማለት ነው። ይሄኛው ግን እንደዛ አይደለም። ስለዚህ እንደፈለገ አንድ ሰው ይውጣ ማለት ሳይሆን ሱናን ለማግኘት የፈለገ ሰው ሙሉ ለሙሉ መቆየት አለበት። ካልሆነ ግን ከወጣ ለአስፈላጊ ለበሩራ ምክንያቶች ነው መውጣት ያለበት ማለት ነው። አይሻ ረዲየላሁ ዐንሃ እንደምትናገረው ማለት ምናልባት በሽተኛም ራሱ ቤት ውስጥ እያለ فلا أسأل عنه إلا ولا أعرج عليه إلا مارة፣ ሳልፍ ብቻ እንደዚህ እጠይቃለሁ እንጂ ገብቼ ራሱ አልጠይቅም። በሽተኛ አይጠየቅም ማለት ነው። ተግባባን። እሷ እንደምትለው ማለት ነው من السنة للمعتكف ألا يشهد جنازة ولا كذا ولا كذا ብላ የምትሰፍራቸው ነገሮች አሉ። ስለዚህ በዚህ መልኩ መሆን አለበት። ሙዕተኪፍ የሆነ ሰው አስቀድሞ ሸርጥ ማድረግ ይችላል ወይ ከተባለ የተወሰኑ ዑለማዎች ሸርጥ ይቻላል ይላሉ። ማለትም ከመግባት በፊት ከ4 ቀን በኋላ እከሌ ከአሜሪካ ቦሌ ስለሚመጣ እሱን ለመቀበል እወጣለሁ ብለህ ሸርጥ አስቀምጠህ አስቀድመህ መውጣት ማለት ነው፣ መግባት ማለት ነው። አስቀድመህ ሸርጥ ስላደረግ ብትወጣ ኢዕቲካፉ ላይ የሚያሳድረው ተጽዕኖ የለም። ይህን ያሉ ዑለማዎች አሉ። ይህንን ሲሉ ደግሞ የተደገፉባቸው የተወሰኑ መረጃዎች በትክክል ጾም ወይም ጾም ጋር የተያያዙ عفوا ኢዕቲካፍ ጋር የተያያዙ አይደሉም። ከኢዕቲካፍ ጋር የተያያዙ አይደሉም። ለምሳሌ ረሱል ስለም ዱባዓ ቢንት ዙበይር ለተባለችው إن لك على ربك ما استثنيت ብለዋታል። هذه رواية النسائي وغيره፣ ነሳኢና ሌሎች ዘገባዎች ላይ ባለው ዘገባ ላይ وإلا الحديث متفق عليه في الأصل። إن لك على ربك ما استثنيت፣ አንቺ يعني لك ما اشترطت ማለት ነው። استثناء ስለሚፈልገው اشتراط ነው። اشتراط ያደረግሽ በጌታሽ ላይ ሁሉ አለሽ ማለት ነው። ስለዚህ ሐጅ ስትወጪ እንግዲህ እንደሚታወቀው አንድ ሰው اشتراط ማድረግ ይፈቀድለታል። በተለይ የሚፈራ የሚሰጋ ከሆነ። እሷ በሽተኛ ነበረች። እናም መልእክተኛው في الصحيحين ምን አሏት? حجي واشترطي أن محلي حيث حبستني። ስለዚህ ምን ይላል ማለት ነው አንድ ሰው?